ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሽ ነኝ። የአውሮፓ ህብረት የምስራቅ አፍሪካ ሀገሮች የኮሮና ቫይረስን ለመከላከል እያደረጉ ያሉትን ልዩ ልዩ ስራዎች ለመደገፍ 2.5 ቢሊዮን ብር ወይም 60 ሚሊዮን ዩሮ የሚገመቱ ቁሳቁሶችን ድጋፍ አደረገ። ለክፍለ አህጉራዊ ድርጅት ኢጋድ አባል ሀገሮች የሚሰራጨውን የኮሮና ቫይረስ መከላከያ ቁሳቁሶችን በኢትዮጵያ በኩል እንዲደርስ ርክክቡ የተደረገው ነሐሴ 25 ቀን 2012 ዓ.ም ነው። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በስነ ስርዓቱ ላይ እንደተናገሩት ከህብረቱ የተበረከተው ድጋፍ በክፍለ አህጉሩ ያለውን የኮቪድ-19 መመርመሪያ፣ ቅድመ መከላከያና የሕክምና ቁሳቁሶች እጥረት ይቀርፋል። አገሮቹም የተቀናጀ የመከላከል ስርዓት እንዲኖራቸው ያግዛል። ህብረቱ ከሰጣቸው የመከላከያ ቁሳቁሶች መካከል 3.5 ሚሊዮን surgical ማስኮች፣ 3.5 ሚሊዮን ጓንቶች፣ 700 ሺህ የጸጉር መሸፈኛዎች፣ 35 ሺህ የፊት መከለያዎች፣ 14 ሺህ የጫማ መሸፈኛዎች፣ 16 ደረጃቸው የተጠበቀ አምቡላንሶች፣ ሙሉ የህይወት ድጋፍ የሚሰጡ 8 አምቡላንሶች፣ የመስክ ተሽከርካሪዎች ይገኙበታል። ዘገባው የሄለን ተስፋዬ ነው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የጥናት ቡድን በአዲስ አበባ ከተማ የመሬት ወረራና የጋራ መኖሪያ ቤቶች ኢፍትሐዊ እድላን አስመልክቶ ጥናት ባደረገባቸው አምስት ክፍለ ከተሞች ውስጥ ከ200 ሺህ ካሬ ሜትር በላይ መሬት በህገወጥ መንገድ መወረሩን አስታወቀ። ፓርቲው ይህንን ጥናቱን ይፋ ያደረገው ሰኞ ነሐሴ 25 ቀን 2012 ዓ.ም በጽህፈት ቤቱ በሰጠው ጋዜጣዊ መግለጫ ወቅት ሲሆን፣ ከዚህ ቀደም አርብ ነሐሴ 22 ቀን 2012 ዓ.ም እንዲሁም ሰኞ ነሐሴ 25 ቀን ጠዋት በራስ ሆቴል በጉዳዩ ዙሪያ ሊሰጠው የነበረው መግለጫ በፖሊስ መከልከሉ የሚታወስ ነው። የፓርቲው ጥናት ከመሬት ወረራው በተጨማሪ የኦሮሚያ ክልል የመንግስት ሰራተኞች በአዲስ አበባና በአዲስ አበባ ዙሪያ ባሉ የኦሮሚያ ከተሞች ቦታና የጋራ መኖሪያ ቤቶች የተሰጣቸው መሆኑን በማስታወስ፣ በአሁኑ ወቅት ደግሞ ድጋሚ በአዲስ አበባ የጋራ መኖሪያ ቤቶች እየታደላቸው መሆኑን ማረጋገጡን አስታውቋል። ከዚህ አንጻር ከኦሮሚያ ክልላዊ መንግስት ቢሮዎች ሳር ቤት አካባቢ ከሚገኘው ጽህፈት ቤት ሁሉም የተመዘገቡ ሰራተኞች በሰኔ 12 ቀን 2012 ዓ.ም 20 ሺህ ቤቶች የድልደላ እጣ የወጣላቸው ሲሆን፣ የድልድል እጣ ለደረሳቸው ሰዎች ሰኔ 16 ቀን 2012 ዓ.ም ድልድል ተደርጎላቸዋል። በዚሁ ቀን ሁሉም ሰራተኞች የኮንዶሚኒየም ብሎክ ቁጥርና የቤቱን ቁጥር በስማቸው ተረጋግጦ የተሰጣቸው ሲሆን፣ በተሰጣቸው የቤት ቁጥር የነዋሪነት መታወቂያ የተዘጋጀላቸው መሆኑን ለማወቅ ችለናል በማለት የጋራ መኖሪያ ቤቶች ጋር የተያዘውን የጥናቱን ውጤት ይፋ አድርጓል። የጋራ መኖሪያ ቤቶች ህንፃዎች ውስጥ የተሰሩ የንግድ ቤቶችን በተመለከተ ደግሞ የልማት ተነሺ አርሶ አደሮች ልጅና የልጅ ልጅ ተብለው በገፍ ስለመታደላቸውና በእግር ኳስ ደጋፊነት ስም ለተሰባሰቡ ማህበራት መከፋፈላቸው ተጨባጭ ማስረጃዎች ተገኝተዋል በማለት ጥናቱ የደረሰበትን ግኝት ይፋ አድርጓል። ዘገባው የነአምን አሸናፊ ነው። የዓለም ባንክ በየዓመቱ ከየሀገሮች በሚሰበሰቡ የተለያዩ መለኪያ ያላቸው መረጃዎች ላይ መሰረት በማድረግ የሚያወጣውን የቢዝነስ ስራ ምቹነት ሪፖርት ማቋረጡን አስታወቀ። ባንኩ ይህንን ውሳኔ ያስተላለፈ ከአሁን ቀደም በተጠቀማቸው መረጃዎች ላይ መዛባት መኖሩን ስለደረሰበት መሆኑን ገልጿል። በተለይም እንደ አውሮፓውያን አቆጣጠር የ2018 እና የ2020 የቢዝነስ ስራ ምቹነት ሪፖርቶች በ2017 እና በ2019 ሲታተሙ በጥቅም ላይ ውለው በነበሩ መረጃዎች ላይ በርካታ መዛባቶች እንደነበሩ ተደጋጋሚ ቅሬታዎች መቅረባቸውን የጠቀሰው ባንኩ፣ በሪፖርቶቹ የተካተቱት መረጃዎች ላይ የተደረጉ ለውጦች የቢዝነስ ስራ ምቹነት ሪፖርት ስነ ዘዴ ጋር የሚሄዱ እንዳልሆነም ገልጿል። ሐሙስ ነሐሴ 21 ቀን 2012 ዓ.ም በድረገጹ ባወጣው መግለጫ ጉዳዩን ይፋ ያደረገው የዓለም ባንክ ባለፉት አምስት የባንኩ የቢዝነስ ስራ ምቹነት ሪፖርቶች ውስጥ በጥቅም ላይ የዋሉ መረጃዎች ላይ የተደረጉ ለውጦችን እመረምራለሁም ብሏል። ዘገባው የብሩክ አብዱ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።